ፊልድ ማርሻል ብርሃኑ ጁላ ለኤርትራው መሪ ፕሬዝዳንት ኢሳያስ አፈወርቂ ምላሽ ሰጡ። ሰላም ጤና ይስጥልን ውድ የቻናሌ ተከታታዮች፣ ሚኪ ነኝ ከሚኪ ታቦር ኢንፎ። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል የምተላለፉት ወቅታዊና ታማኒ እንዲሁም ሚዛናዊ መረጃዎች ስለሆኑ subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያድርጉ። ያን ሲያደርጉ ወዲያውኑ የሚለቀቁት መረጃዎች ይደርሳሉ። ይህንን ቪዲዮ ስጨርሱ like፣ share እና comment በማድረግም ላልሰሙት እንዲዳረስ ያድርጉ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። ኢትዮጵያና ኤርትራ ጉዳይ እንግዲህ በርካቶችን ሲያነጋግርና ነገሩ ውስብስብ ነው በማለት በርካቶቹ ሀሳባቸውን ሲገልጹም ተስተውሏል። ባልተጠበቀ ጊዜና ሰዓት ወደ ጦርነት እያመራ ነው በማለትም ነው በርካቶቹ ተንታኞቹም ሲገልጹም የተስተዋለው። በእነዚህ ሁለት ሀገራት መካከል ያለው ውጥረት እንደ አዲስ እንዳገረሸም በርካቶቹ ሀሳባቸውን ሲያጋሩም ከዚህ በፊት ተስተውሏል። ኢትዮጵያና ኤርትራ እንግዲህ ታሪካዊ፣ ጂኦፖለቲካዊ አጠቃላይ ያለው ነገር በጣም ከዚህ በፊትም በነበሩት ጦርነቶችም በባድሜ ላይ የነበሩት ከፍተኛ እልቂት የተፈጠረበትም ሁኔታም ነበረ። ኤርትራ አንዴ ከኢትዮጵያ አንዴ ደግሞም ከኢትዮጵያ እየወጣች ስትኖር የነበረች ሀገር ነች። አሁን ደግሞ ሉዓላዊነት ሀገር አላት። ለብቻ ደግሞ ወደብ ይዛ መውጣቷ ኢትዮጵያ ደግሞ ወደብ አልባ የሆነችበት ሁኔታም ነው የተፈጠረው። ይህ ደግሞ ከፍተኛ challenge አርጓታል ኢትዮጵያን። በተለይ ወደብ ማጣቷ፣ ኢትዮጵያ land locked ወይም ዝግ መሬት መሆኗ ከፍተኛ ችግር አሳድሮባታል በማለትም ጠቅላይ ሚኒስትር አብይ አህመድ በፓርላማ ላይ መናገራቸው የሚታወስም ነው። ከዛም የወደብ ጥያቄን ለማሳካት በሁሉም አቅጣጫ የተቻላቸውን ሁሉ ሲሞክሩ ነበረ። በዋናነት እንግዲህ በሶማሌላንድ አካባቢ ነበር ያሰቡት። ያ ደግሞ ከፍተኛ የእርስ በርስ ግጭት ሶማሊያ ላይ እንዳመጣና ኢትዮጵያኖች ላይም አንዳንድ ጥቃት እንደተፈጸመም የምታወስም ነው። ታዲያ ያ መንገድ አልተሳካም። በጅቡቲ የነበረውም ጉዳይም አልተሳካም። በኬንያ ጭራሽም አልተሳካም። በጣም እንግዲህ ያለው አማራጭ ወደ ኤርትራ ነው ፊታቸውን ያዞሩት። በኤርትራ ደግሞ ከሰሜኑ ጦርነት በተለይ ከፕሪቶሪያ ስምምነት በኋላ በኤርትራ መንግስትና በኢትዮጵያ መካከል ኩርፊያ ዳግም እንደተፈጠረም ነው። በ2010 ዓመተ ምህረት የመጣ የሰላም ስምምነቱና ያመጣው ተስፋ በርካቶችን አስደስቶ ነበር። ግን በጣም በሚያሳዝን ሁኔታ በርካታ ኢትዮጵያኖች ደስታችን ተስፋችን ጨነገፈ በማለትም ነው። ምክንያቱም ጥሩ ሰላም መጥቶ ነበረ። ኢትዮጵያና ኤርትራ መንገድ ተከፍቶ መኪና እንደ ልብ ነበረ ከዚህ ወደ አስመራ ስመላለስ የነበረው። ምን ያህል እንግዲህ ሁለቱ አንድ ህዝብ እንደሆነ በጣም የሚያሳዝነው ነገር እነዚህ አንድ ህዝብ ሆኖ የተለያዩበት ሁኔታም በርካቶችን ልብ የሰበረ ክስተትም ነው። ምክንያቱም መንገዱ ተከፍቶ እንደ ልብ ነበረ ነጋዴዎችም ሲንቀሳቀሱ የነበሩት፣ በጣም አስደሳች ነገር ተፈጥሮ ነበረ። ያ የሰላም ተስፋ ኋላ ደግሞ እንዳልተሳካ ጭምርም ነው። ጠቅላይ ሚኒስትር አብይ አህመድም የወደብ ጥያቄ በሰአቱ እንዳነሱላቸውም የወጡትን መረጃዎች ያሳያሉ። ያ ጉዳይ እንደማይሆን ነበረ የተሰማው በማለትም ነው አንዳንድ ተንታኞችም ሲገልጹም የተስተዋለው። ታዲያ የሰሜኑ ጦርነት ከተጀመረ በኋላ ኢትዮጵያ መንግስት ሰራዊት ጋር በመሆን በተለይ በዋናነት በመደገፍ ሲዋጋ የነበረው የኤርትራ ሰራዊት ነበረ። የኤርትራ ሰራዊት በትግራይ በኩል በነበረው ከፍተኛ የህወሓት ወታደሮች ጋር ፍልሚያ ሲያደርግ እንደነበረና ከኢትዮጵያ መከላከያ ሰራዊት ጎን በመሆን ነበር ሲዋጋ የነበረው። ከዛም በርካታ የኢትዮጵያ ድንበሮችን አልፎ ይዞታዎችን ይዞ ነበረ። ግዛቶች ላይ ውጣ ሲባልም አልወጣም ማለቱ የሚታወስ ነው። የኋላ ኋላ ግን ፖለቲካ ሜዳውን እየቀየረ መጣና ባልተጠበቀ ጊዜና ሰዓት ህወሓትና ኤርትራ አንድ ሆኑ። ከዛ በኋላም ድንበሮች ተከፈቱ። ድንበሮች መከፈታቸው ሰላም ሆኖ ሳለ ግን ጦርነት ሊያመጡ ነው ወይስ ሰላም ሊመጣ ነው ድንበር የተከፈተው የሚለው ጥያቄዎችም ተነስቷል። በተለይ በዋናነት የተከፈተው ዛላምበሳ ያለው አካባቢ ነው። ሁለቱ ደግሞ በተለይ ቤተሰብ የሆኑ ሳይገናኝ የቆዩት ዳግም ተቃቅፈው እየተለቃቀሱ ሲተቃቀፉም ተስተውሏል። ይህ ነገር እንግዲህ በአጠቃላይ ወዴት እያመራ ነው? ህወሓት ወታደሮቹን ወደ ጎን ወዴት እያሰለፈ ነው የሚለው ጥያቄ በርካቶችም ጥያቄዎቻቸውን ሲያነሱ ነበር። ከዛም የተነሳ ኤርትራ እንግዲህ ኢትዮጵያ ጋር ያለው ውጥረት እየተባባሰ የመጣው በተለይ ፌዴራል ሳያቅ፣ ማዕከላዊ መንግስት ሳያቅ ህወሓትና የኤርትራ መንግስት ተነጋግረው ድንበር ሲከፈት ሁለቱ መሪዎች እውቅና እንዳላቸውም ነው። ከዛም የተነሳ ጠቅላይ ሚኒስትር አብይ አህመድ ዝምታ ነበር የመረጡት። በቅርቡ ግን ኤርትራ መሪ ፕሬዝዳንት ኢሳያስ አፈወርቂ በዚሁ ቻናል ለእናንተ ሙሉ ትርጉሙን ይዘንላችሁ መምጣታችን የምታወስ ነው። በተለይ ስለ ኢትዮጵያ ያወሩት ጉዳይ ላይ እሳቸው ያወሩት ጉዳይ አጠቃላይ ኢሳያስ አፈወርቂ ስለ ኢትዮጵያ የተናገሩትን በማስመልከት ከፊልድ ማርሻል ብርሃኑ ጁላ ምላሽ ተሰጥቷል። የፌዴሪ ዋና ጀነራል መከላከያ ሰራዊት ዋና ጀነራል ፊልድ ማርሻል ብርሃኑ ጁላ ለኤርትራ ያሉት እኛ ዝግጁ ነን፣ በሙሉ አቋም ላይ እንገኛለን በማለትም ነው ምላሽ የሰጡት። ኤርትራ ባለፈው እንግዲህ ዝታ ነበር ኢትዮጵያ ላይ የሚመጣውን ሁሉ እንቀለብሳለን፣ መፎከር አያዋጣም በማለት መናገራቸው ኢሳያስ አፈወርቂ የምታወስ ነው። ያን ምላሽ ደግሞ ፊልድ ማርሻል ብርሃኑ ጁላ በሙሉ አቋም ዝግጁ ነን፣ በተጠንቀቅ ላይ እንገኛለን፣ አልፎ ማንም በሉዓላዊነታችን በድንበራችን የሚገባ አካል ካለ ወደ ኋላ እንደማንል በማለትም ነው መግለጫ የሰጡት። ይህ ነገር ወዴት ወዴት እየሄደ ነው በማለትም በርካቶቹም ሀሳባቸውን ስጋታቸውንም እያስቀመጡ እንደሚገኙ ጭምርም ነው። ፊልድ ማርሻል ብርሃኑ ጁላ እንግዲህ ዝምታቸውን በመስበር ስለ ኢሳያስ አፈወርቂ ምላሽ ነው የሰጡት። ይህ ማለት ሁለቱ ሀገራት መካከል ያለው ውጥረት እየተባባሰ መሄዱን እንጂ ፍቅርና ሰላም እንደሌለ ጭምርም ነው። በሁለቱ ሀገራት መካከል ኢትዮጵያ እንግዲህ አይኗን የጣለችው ያለምንም ጥርጥር አሰብ ወደብ ላይ ነው። አሰብ እንግዲህ ከዚህ በፊትም የኢትዮጵያ እንደነበረና በተለይ አፋሮች እዛ ስላሉ በዚሁ በአፋር አድርጎ አሰብ ወደብን ለመቆጣጠር ኢትዮጵያ እንዳሰበች ጭምርም ነው። ምክንያቱም እስከ መቼ ነው land locked ሆነን ህዝቡ በረሃብ መሰቃየው? የኢትዮጵያ ህዝብ ቁጥር አሁን ወደ 135 ሚሊዮን ደርሷል በማለትም በቅርቡ መረጃዎቹ ደርሷል። ይህ ማለት እንግዲህ ከጥቂት ዓመታት በኋላ ወደ ቢሊየን የመሄድ እድሉም በጣም ሰፊ እንደሆነና ከዛ በኋላ ደግሞ ህዝቡ ወዴት ይሄዳል የሚለው አጎራባች ሀገራቶችን አናጋም ወይ የሚለው ነገርም ሊጠየቅ ይገባል በማለትም ነው። ጠቅላይ ሚኒስትር አብይ አህመድም ህዝቡ የሚበላውን የሚጠጣውን ካጣ አጎራባች ሀገር እንግዲህ ሉዓላዊነት የኢትዮጵያን ማክበር አለባቸው በማለትም አካሄዳቸውን ሀሳባቸውን መናገራቸውን የምታወስም ነው። ያ ነው እንግዲህ ከፍተኛ ጭንቀትና ስቃይ ወደ አጎራባች ሀገር አምጥቷል በማለትም በተለይ ሶማሊያ ላይ በነበረው አልፎም ደግሞ አሁን ኤርትራ ከፍተኛ ስጋት ውስጥ ገብታለች። እንግዲህ ወደብን አሰብን ይቆጣጠራል የሚል ስጋት ማለትም ነው። ታሪካዊ የኢትዮጵያ ወደብ እንደነበረና ወያኔ ያጠፋው ጥፋት ትውልድን ዋጋ እያስከፈለ እንደሚገኝ ጭምርም ነው። ወደቡን በሰዓቱ ውሰድ ተብሎ እምቢ ያለበት ክስተት በጣም ዋጋ ዛሬ እያስከፈለና ኢትዮጵያኖችን ከፍተኛ ስቃይና እንግልት ላይ እንደዳረገ ጭምርም የአደባባይ መረጃዎችና እውነታዎች እንደሆኑ ጭምርም ነው። አጠቃላይ ያን በማስመልከትም ወደብን ጥያቄን በማስመልከት በዋናነት ኢትዮጵያና የኤርትራ ጉዳይ አሁንም ከየት ወዴት እያመራ ነው የምለው በጣም አስቸጋሪና ከባድ ነገሮችን ይዞ እየመጣ ነው ማለት ነው። በርካቶቹም ሀሳባቸውን እየገለጹ ያሉት በተለይ የፊልድ ማርሻል ብርሃኑ ጁላ ምላሽ ወይም መልስ ምት ሌላ ነገር እንግዲህ ውጥረቱን እየተባባሰ መሆኑን የሚያሳይ እንደሆነ ጭምርም የአደባባይ መረጃዎችን በማስመልከትም ነው። ሰላም ለሀገራችን፣ ሰላም ለዓለም። አጠቃላይ በርካቶችም መልካም ምኞታቸውን ሰላም ቢመጣ ነው የሚሻለው፣ ከሰላም ውጪ የተሻለ አማራጭ የለም በማለት ነው ሀሳባቸውን እያስቀመጡ ያሉት። እስካሁን ድረስ አብሬያችሁ የቆየሁት ሜኪ ነኝ ከሜኪ ታቦር ኢንፎ። ይህንን channel subscribe በማድረግ ወቅታዊና ታማኝ እንዲሁም ሊደመጡ የሚገቡ መረጃዎችን ያግኙ። ይህንን ቪዲዮ like፣ share እና comment በማድረግም ላልሰሙት እንዲዳረስ ያድርጉ። ለሰዓታት ያሉኝ መረጃዎች ይህን ይመስላሉ። በወቅታዊና አጫጭር መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።